እቺ ደግሞ ሴት ናት፣ ወደ ወሎ አካባቢ ያለች ናት። ስሟት።
اللهم صل على محمد፣ اللهم صل على محمد። የዓለሙ ዳኛ ዙሩልን ወደኛ።
ነቢዩ ሰለላሁ ዐለይሂ ወሰለም ወዴትም አይዞሩ፣ ሱናቸውን አስተምረዋል። አቡበክር ስዲቅ ረዲየላሁ አንሁ እሳቸው ሊሞቱ ሲሉ ፉርስ የሚባለውን ዘመቻ ኦሳማ ኢብን ዘይድ ይምራ ብለው ሞቱ። ከሞቱ በኋላ ኦሳማ በዛ ሰዓት 20 ዓመት ገና አልሞላው፣ ግን እሳቸው ይምራ ብለዋል ጦሩ። ሰዎች አቡበክር ጋር መጥተው ምን አሉት? አቡበክር ይሄን ጦር ሌላ ሰው ይዞ ይሂድ አሉት፣ ትንሽ ነው ብለው። እሱ ምን አለ? አስገራሚ ንግግር፣ በህይወት ዘመናቸው ያላመጽኳቸው ሞተው ላምጻቸው ነው ወይ አለ። ነቢዩ ሰለላሁ ዐለይሂ ወሰለምን ሱናቸውን ነው የምንከተለው። ዙሩልን ወደኛ ግቡልን የተንቢ ምናምን የሚባል ንግግር የለንም እኛ ከነቢዩ ጋር። ይልቁንም በቀን በትንሹ አምስት ጊዜ ምንላቸዋለን? አሰላሙ ዐለይከ አዩሃ ነቢይ ወረሕመቱላሂ ወበረካቱ። ያውም ዙሁር፣ አሱር፣ ዒሻና መግሪብ ሲሆን ምን እንላለን? እንጨምራለን፣ አራት ማለት ነው። ከዛስ አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ እያልን እሳቸው ላይ ሰለዋት እናወርዳለን። ከዚህ ውጭ ኑ የኔን ጉዳይ የታደረጉት ዝም አሉኝ ወይ ለእኔ እንዲህ አድርጉልኝ የሚባል ነገር የለንም እኛ እና እሳቸው።
አሰላም አለይኩም አዩሃ ነብዩ ወራህመቱላሂ ወበረካቱሁ። እኔም ባንቱ ሸሸሁ አንቱ በጌታሁ ወደ
እኔም ባንቱ ሸሸሁ አንቱ በጌታው። እንዲህ የሚባል ድልድይ ያለ በእስልምና? ጌታችን ምን አለ? ፈፊሩ ኢለላህ፣ ሁላችሁም ነው ያለው። ሁላችሁ ወንድ፣ ሴት፣ አረብ፣ አጀም፣ ፈፊሩ ሽሹ፣ ወደ ማን? ኢለላህ፣ ወደ አላህ፣ ወደ አላህ። የሞቱትን ነቢዩ ሰለላሁ ዐለይሂ ወሰለም እኔ ባንቱ ሸሸው ትላቸዋለች። ታዲያ ነሷራዎቹ ክርስቲያኖቹ በሕይወት ያለውን ዒሳን ድረስልን ይሉታል፣ ሸሸንብህ ይሉታል። ይሄን ኩፍር ነው ልንል ነው እንደዚች ሴትዮ አባባል። ነገር ግን በሕይወት ባለውም ገና ወርዶ በሚሞተውም በዒሳ መሸሸት አይቻልም። በሞቱት አይሻ ቤት መዲና ውስጥ በተቀበሩትም ነቢዩ ሰለላሁ ዐለይሂ ወሰለም መሸሽ አይቻልም። ሽሹ የተባልነው ያለማንም ድልድይ ቀጥታ በአላህ ነው። ፈፊሩ ኢለላህ፣ ሽሹ ወደ አላህ። እዩ ደግሞ ስትቀጥፍበት አላህ ላይ።
ወደ አንቱ የሸሸን ይምራል ጌታሁ።
በአንቱ የሸሸን ይምራል ጌታው። አላህ ጀሃነም ነው የሚያስገባው በእሳቸው የሸሸን ሰው። በደንብ አስምሩ። ይሄ የወሎ ቃና ቅኝት፣ እኛ ስለ ዘፈን ስለ አምባሰል አላወራንም። የአማራ፣ የኦሮሞ፣ የትግሬ፣ የጉራጌ ዘፈን አላል። ስለ ዘፈን አይደለም የሚወራው። የወሎ ባህል እየተባለ ብዙ ጉድ እያየን ነው ባለንበት ዘመን። ይሄ ክህደት ነው፣ ከእስልምና ያስወጣል። እንደፈለገች ብትሸፋፈን ተሸፋፍናለች ሴትየዋ እህህ ምናምን ትላለች፣ ታንጎራጉራለች። ጀሃነም ውስጥ ገብታ አንጀቷ ከመበጣጠሱ በፊት በአላህ ብቻ ልትሸሽ ይገባታል። አላህ ከአላህ ውጭ ባለ በአንድ አካል የሸሸ ሰው ዘላለም ዓለሙን እሳት ይቀጠዋል። ዘላለም ዓለሙን። ወጣትነት ለእስልምና ትልቅ ውለታ የሚዋልበት እድሜ ነው አይደል? በወጣትነታቸው ሽርክ የሚያጨማልቁ ልጆች ምን እንበላቸው? ይሄን ወጣት እዩት፣ ፓንክ ተቆርጧል። የእርሶ ናፍቆት ምናምን እኮ ትዝታው አላስተኛ ያለኝ ምናምን ይላል። የአሜሪካ ግቢ ልጆች አንዋር መስጂድ ፈጅር ይመጣሉ፣ አናቃቸው። መውሊድ አክባሪዎች የመውሊድ ጊዜ ፓንክ ተቆርጠው ካልጨፈርን የሚሉት እናቃቸዋለን፣ አናቃቸው። ፈጅር ይመጣሉ፣ ወንድ ልጆች የሚጣዱበት ቦታ ላይ ቂርአት ቦታ ላይ አሉ የሉ። የቲምነቴን ባንቱ ረሳሁት ምናምን ይላሉ። ውሸታ። የቲምነት ይረሳል? አባትህ ሞተብህ፣ የቲም ነህ እኮ አይረሳም። አባትህንም ታስታውሳለህ፣ ግን ነቢዩን ደግሞ ትወዳለህ። እንዲህ ነው የሚባለው። የሆነ ፊልም ነገር ያደርጉታል። ሽርካቸውን ቢድዓቸውን ባንቱ ረሳሁት የቲምነቴን ምናምን ብለው ካሜራ ፊት ያለቅሳሉ። ምን አይነት አክተሮች ናቸው? በሚያስለቅሰው አያለቅሱም። ወኑፊኸ ፊ ሱር ሲባል አያለቅሱም። በቀንዱ በተነፋ ቀን ሲባል አያለቅሱም። በነሺዳ ያለቅሳሉ። ስሙት ይሄን ወጣት።
እንደ አብሬትዬ እንደ ነቡሰይሪ ልሁን አሳማሪ መውሊዱን ዘላለም አለይከ ሰላት ወሰላም።
አብሬትም ይሁኑ ቡሰይሪም ይሁኑ ማንም ይሁን የአላህ ዲን ላይ አንዲት ነገር መጨመር አይችልም። መውሊድ ብሎ ማለት ነው። ቅድም ሸምሰዲን ያልኳችሁ ልጅ ምን ይላል? ሌላ ቪዲዮ ላይ አላህ አለ አንድን ነገር አለ፣ ሐላሉን ነግሮናል፣ ሐላሉን እንሰራለን አለ። ፈርዱን ነግሮናል፣ ፈርዱን እንሰራለን አለ። ተከልከሉ ያለንን ነግሮናል፣ እንከለከላለን አለ። የተዋቸው ነገር አለ፣ እዝነት ነው ለእናንተ ብለዋል ነቢዩ አለ። መውሊድ ለማክበር ፈልጎ እኮ ነው የተወው። ለምሳሌ ማርን በጥብጬ ልጠጣው፣ አቅልጬ ልብላው፣ በዳቦ ቀብቼ ልብላው፣ ይህን ነው አይደለም አላህ የተወው። በምትበላ በምትጠጣው በምትለብሰው ጃኬት ላይ አትፈላፈል። ከዛ ውጭስ ዒባዳን በተመለከተ ግን ለምን መልእክተኛ መላክ አስፈለገው? እኔም ተነስቼ ማምለክ ከፈለግኩኝ የሐረሪ ክልላዊ መንግስት ለምሳሌ እነዚህ ሀደሬ የሚባሉት ሰዎች ምን ያደርጋሉ? እናንተው ራሱ ታውቃላችሁ። ትንሿ ኢድ ብለው የሌለች ነገር 6 ቀን ሸዋል ከጾሙ በኋላ ክልላዊ ኢድ ብለው ይዘጋሉ። ይፈቀዳል? እሺ።
የኦሮሚያስ ደግሞ እንደ መቼ ይዝጋ? የአማራ ክልሉስ መቼ ይዝጋ? ዒባዳ ሲሆንስ አላህ ዝም ብሎታልና ረህመተን ቢኩም ይባላል እንዴ? ዒባዳ ላይ እንደዛ አይባልም። ዒባዳማ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሚለ አመለን፣ ስራን የሰራ ሰው አሉ። ስራ ለመስራት መጀመሪያ ከመጽሐፉ ላይ ማግኘት አለብህ። አበቃ። ለይሰ ዐለይሂ አምሩና፣ የእኛ ትእዛዝ የሌለበትን፣ የማንና የማን? የአላህና የመልእክተኛው፣ ፈሁወ ረዱን፣ ያ ስራው እኮ ተመላሽ ነው ወደሱ። አላህ አላዘዘበት፣ ነቢዩ አብራርተው አላሳዩ። ዒድና አረፋ ላይ ይሄ ጭቅጭቅ ይመጣል አይመጣም? ዘካተል ፊጥር ላይ ይሄ ጭቅጭቅ ይመጣል። ከዛ በድፍረት ምን ይላል ሸምሰዲን፣ አላህ ይምራውና፣ ሶሃባዎች ይሞክሩ ነበር አለ ሲዋሽባቸው። ለምሳሌ ሙዓዝ አለ መጥቶ ለሳቸው ስጁድ አረገ አለ። ስጁድ ማድረግ በሸሪዓችን ክልክል ነው አለ። ቀጣፊ ሙዓዝ ስጁድ ያደረገው ለምንድን ነው? ሻም አካባቢ ደርሶ መጣ። ሻም አካባቢ፣ ሮም አካባቢ ሰዎች ለንጉሶቻቸው ሲሰግዱ ያያል። መጣና እኚህ እኮ የኛ ነብይ ማለት ከንጉሶች ሁሉ በላይ ናቸው አለና ሰገደላቸው። እሳቸው ምን አሉት? ፍጡር ለፍጡር መስገድ ቢችል ኖሮ ሴት ለባሏ እንድትሰግድ ባዘዝኳት ነበር፣ አይፈቀድም ብለው አረሙት። ግን ለምሳሌ ከሰሚዐ አላሁ ሊመን ሐሚዳ ሲመለሱ ምን አለ? ረበና ወለከል ሐምድ፣ ጌታችን ሆይ ምስጋና ላንተ ነው። ከዛ እሳቸው ምን አደረጉ? አጸደቁለት። እቺን ንግግርህን ወደ 30 ምናምን የሚሆኑ መላኢካዎች ሲሽቀዳደሙ ነበር ቀድመው ሊጽፏት። ጃቢር ይመስለኛል ረዲየላሁ አንሁ ምን አለ? ወሕይ እየወረደ ባለበት ሰዓት እኛም ኢንዛል እናደርግ ነበር አለ። ምን ማለት ነው? ከባለቤቶቻቸው ጋር ግንኙነት እየፈጸሙ ስፐርማቸውን አውጥተው ውጭ ያፈሱ ነበር ሶሃባዎች። ይሄን ነቢዩ ቤት ቁጭ ብለው አይተዋል? አላዩም። ነገር ግን እሳቸው ባያዩ ሁሉን የሚያየው ጌታ ክልክል ቢሆን ኖሮ ይሄ ነገር ተው ይል ነበር አልነበረም? አንድ ነገር አልተተወም ወንድሜ። ያልጋው በለው የሽንት ቤቱ በለው መውሊድን ለማክበር እዚህ ድረስ ይሄዳሉ እነ ሸምሰዲ። ከዛ ምን ይላሉ? መውሊድ ቢድዓ ለመሆኑ ከቁርአን ከሐዲስ ቢድዓ ነው የሚል አምጣልኝ ይላሉ። አላሁ አክበር። በትምህርት ቤት ማለት ነው። KG አለ፣ pre KG አለ፣ ምናምን አለ። ከዛ zero class ነው የሚገባው ወንድሞቼ። ስንተኛ ክፍል ነው የሚገባው? አንደኛ ክፍል። እኔ እነዚህ ሰዎች ሁልጊዜ zero class ላይ ሆኖ መቅረት ይገርመኛል። ቆይ ቁርአን መውሊድ ባልነበረበት ጊዜ ማለት ነው መውሊድ ቢድዓ ነው የሚል ቁርአን ላይ ይመጣል እንዴ? ይመጣል። ነብዩ ያላከበሩት ነገር መውሊድ ቢድዓ ነው ብለው በሐዲሳቸው ያስተላልፋሉ እንዴ? ጥቅልል አድርገው ግን ኩሉ ቢድዓቲን፣ ሁሉም አዲስ ነገር እኔ ዲን ላይ እኔ አስተምሬያቸው የሄድኩት ዲን ላይ የሚመጣው በጠቅላላ ጥመት ነው ይላሉ። ልክ ኩሉ ሙስኪሪን ሐራሙን፣ ሁሉም አስካሪ ነገር ሐራም ነው እንጂ ያሉት ማሪዋና፣ ጋንጃ ምናምን ተብሎ ተነግሯል። በደሌ ቢራ፣ ሻምፓይን፣ ውስኪ ተብሎ ተነግሯል። በቃ መጠጥ ሰው የሚያደነዝዝ ምናምን ነገር በጠቅላላ በጥቅል ነው የሚታዘዘው። ስለዚህ ስራ መስራት የፈለገ ሰው መጀመሪያ ምን ያደርጋል? ከቁርአን ከሐዲት አለ ወይ? ካለ አፈጻጸሙ ራሱ ቁርአንና ሐዲት ላይ ባለው መልክ ብቻ ነው ሊሆን የሚገባው።
ዘወር በልልኝ የሀድራው ጠላት አይበቃም አትበል ነብዩ መጥራት።
ዘወር በልልኝ የሀድራው ጠላት። ሀድራ የሚሉት ይሄ ጫት የሚቅሙትን የሚደበድቡትን ይሄን የሚቃወሙ ሰዎችን ዞር በሉልን አሉ። አረ እናንተ ለራሳችሁ ለነብሳችሁ ዘኑና ዞር በሉ ከመንገዱ ላይ። አይበቃም አትበል ነብዩን መጥራት አሉ። አዎ አይበቃም። አላህ ምን አለ መሰላችሁ? ያው የአላህ ቃል ይመራችኋል፣ እንደ ቁርአን የምትጠሉት የለም። በአፋችሁ ቁርአን መመሪያችን ነው ብትሉ፣ ወአነል መሳጅድ መስጂዶች እኮ ሊላህ ለአላህ ናቸው። ፈላ ተድዑ አትጣሩ ነው። ተድዑ ዱዓ ምንድን ነው? ጥሪ ነው አይደል? አይበቃም አትበል ነብዩን መጥራት ድረሱልኝ ማለት ነብዩን አይበቃም አትበል ነው የሚሉት። አዎ አይበቃም። ፈላ ተድዑ አትጣሩ፣ ማአላሂ ከአላህ ጋር በቂ ነበር እኮ አይደል? አሐደም ብሎ ድምጥ ማጣቸውን አጠፋው። ወላ ጅብሪል ወላ ሚካኤል ወላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወላ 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 አንድንም አካል መጥራት አይቻልም።
ጠላት አንፈራም ወላሂ እርሶ ለመጥራት አንሸነፍም።
ጠላት አንፈራም ይላል። ለነብሱ እኮ ጠላት ነው እሱ። ነብሱም ለሱ ጠላቱ ናት፣ እሱም ለነብሱ ጠላቱ ነው። ጠላት አንፈራም እርሶን ለመጥራት ጥራ። ከጠራህ ጀሃነም ትወርዳለህ። አላህን ብቻ ከጠራህስ ሁለት ሀገር ያምርልሃል።
ቸገረኝ ብልህ አታውራ ወሬ ጓዝህን ይዘህ ግባ ቃጥባሬ።
ዋሸነባቸው በቪዲዮ ተቀርጾ። ቸገረኝ ብለህ አታውራ ወሬ፣ ጓዝህን ይዘህ ግባ ቃጥባሬ። ወላሂ ቢላሂ ተላሂ ቃጥባሬ ከመግባት ከተራራ ላይ መወርወር ይቀላል፣ ከሰማይ ላይ መወርወር ይቀላል። ማስረጃ አላሁ ስብሓነሁ ወተዓላ ምን አለ ሽርክን አስመልክቶ?
ومن يشرك بالله በአላህ ላይ የሚያጋራ ሰው፣ አላህን ትቶ ቸገረኝ ብሎ ቃጥባሬን የሚጠራ ሰው፣ አላህን ትቶ ቸገረኝ ብሎ አሊ ጎንደር አባድር ምናምን የሚል ሰው፣ ጅብሪል ሚካኤል የሚል ሰው ሲል የሚከራከረ የለም። فكأنما خر من السماء ከሰማይ እንደተከሰከሰ ነው። أو تخطفه الطير ወይንም አሞራ ብጥስጥሱ እንደምታወጣው ነው። ከሰማይ የተወረወረ ይድናል? ወንድሞቼ አይድንም። ኢትዮጵያ ላይ አይታችኋል። አውሮፕላኗ ተነሳች። 6 ደቂቃ ነው ገና ወደ ላይ የበረረችው። አንድ ሰው ተረፈ? ሰማይ ላይ እኮ አይደለም። ከ6 ደቂቃ መንገድ እንኳን የተከሰከሱት አንድ ሰው አልተረፈም። ተውሂድ እንደዚህ ትልቅ ነገር ነው። ከተውሂድ መውረድ ማለት እንደዚህ ነው። ስለዚህ የሰው ልጅ ለነብሱ ካላዘነ እንዲህ አይነት አደጋ ውስጥ ነው የሚወድቀው። ቸገረኝ ብለህ አታውራ ወሬ፣ ጓዝህን ይዘህ ግባ ቃጥባሬ ይላል። ቃጥባሬ የገባ ሰው፣ በቃጥባሬ ያመነ ሰው ነቢዩን ትቶ፣ የነቢዩን ሱና ትቶ፣ የአላህን ጌትነት ትቶ ገደል ነው የሚገባው። ሰዎች የሚሸወዱት አባባል አለ። አላህ ስላሉ መሀል ላይ ቀኑ ሙሉ አላህ ብለው አንድ ቦታ ላይ ግን ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩን በኑሩ ላይ ደራርባ ለበሰች በሚለው መንዙማቸው ካመኑ ከእስልምና ጠቅልለው ወጥተዋል። ምን ማለት ነው? ገውስ ማለት የጭንቅ ገላጋይ ማለት ነው። የጭንቅ ገላጋዩን ሼህ ኢሳን አግብታ ማን? የአቡልጀበል እናት። የጭንቅ ገላጋዩን ወልዳ ነገሰች። ማንን? አቡልጀበልን። ኑሩን በኑሩ ላይ ደራርባ ለበሰች ይላል። የጭንቅ ገላጋዩ ማን? الله رب العالمين ነው።